ሰከን ሰከን ቀስቀስ
ካሰብንበት ቦታ እንድንደርስ
የማሽከርከር ብቃት ልምዱ ከሌላችሁ ከቶ አትንዱ። ካደንዛዥ እስከ አልኮል ርቀን እናሽከርክር ተጠንቅቀን።
ድካም እንቅልፍ ሀሳብ ይዞ አይታሰብ ፍጹም ጉዞ፣ የወገን ደም ከንቱ እንዳይፈስ እናሽከርክር እያልን ቀስ።
በተሽከርካሪ አደጋ ሕይወቱን አካሉንና ንብረቱን የሚያጣው የህብረተሰብ ክፍልን ቤቱ ይቁጠረው። እናት፣ አባት፣ ወንድምና እህት እንዲሁም ልጅ፣ የቅርብ ቤተሰብ ወይም ጓደኛውን ያጣውን ሰው ብዛት እንዲህ በቀላል ገልጸን የምንጨርሰው አይደለም። በመንገድ ላይ የትራፊክ አደጋ ሕይወቱንና አካሉን ከሚያጣው ህብረተሰብ ባሻገር በርካታ የንብረት ውድመቶች ይደርሳሉ። ሰላም ጤና ስጥልኝ ውድ የትራፊክ ደህንነት ፕሮግራም ተከታታዮች፣ እንደምን ሰንብታችኋል? በትራፊክ ደህንነት ፕሮግራማችን ሰዎች ከመንገድ ላይ የትራፊክ አደጋ ራሳቸውን ጠብቀው እንዲጓዙና እንዲያሽከረክሩ ይረዳ ዘንድ የተለያዩ ፕሮግራሞችን እያቀረብን መልእክት ማስተላለፋችን ይታወቃል። በዛሬው ዝግጅታችን በቦሌ ክፍለ ከተማ ወረዳ 13 ክልል ልዩ ቦታው ገርጂ ወርቄ ሰፈር ተብሎ ከሚጠራው አካባቢ በአንድ ግለሰብ ላይ የመንገድ ላይ የትራፊክ አደጋ አድርሶ ሕክምና ልውሰድ በማለት ተጎጂውን መንገድ ላይ ስለጣለ አሽከርካሪና አባሪው እናስቃኛችኋለን። አብሮነታችሁ አይለየን።
ረጋ ብለህ በትዕግስት ንዳ፣ ሕይወት እንዳንቀጥል አካል እንዳንጎዳ። ሁሌም ረጋ ብለህ በትዕግስት ንዳ፣ ሕይወት እንዳንቀጥል አካል እንዳንጎዳ።
በወንጀል መከላከል ስራ ላይ የነበሩ የፖሊስ አባላት አንድ ግለሰብ ጉዳት ደርሶባቸው ራሳቸውን ስተው መንገድ ላይ እንደወደቁ ጥቆማ ይደርሳቸዋል።
አደባባይ ላይ እየተንቀሳቀስን ባለንበት የሆነ ኃላፊ መንገደኛ ሰውዬ ጠርቶ የሆነ ሰውዬ ወድቋል፣ ሂዱና ጠይቁት አለኝና ስንሄድ ቦታው ላይ ወድቆ አገኘ ነው። ከዛ ስናየው ደምቷልም። ከዛ ማናገርም አይችልም። ስንጠይቀው ለሚመለከተው አካል ለመረጃም ደወልኩ፣ ለቤተሰብም ደውዬ አሳወቅኩ።
ደምቶ ነበረና ወደ ጣቢያ ለመረጃ አመለከትን። ከዛ በኋላ የኛው ፓትሮል መጥቶ ወደ ሕክምና የወሰደው አቅጣጫ አለ።
አቶ ከበደ ኩሜ የ51 ዓመት የዕድሜ ባለጸጋ ሲሆኑ ነዋሪነታቸው በቦሌ ክፍለ ከተማ ወረዳ 2 ክልል ልዩ ቦታው ወረገኑ ተብሎ ከሚጠራው አካባቢ ነው። እኚህ ግለሰብ በአትክልተኝነት ስራ ላይ ተሰማርተው ራሳቸውንና ቤተሰባቸውን የሚያስተዳድሩ አባት ናቸው። የካቲት 4 ቀን 2017 ዓ.ም ወደ ስራቸው ለመሄድ ባለቤታቸውንና ልጆቻቸውን ሰላም ዋሉ ብለው ወደ ስራቸው ከሄዱ ከ2 ሰዓት በኋላ ለጎረቤታቸው ለአቶ አለምሸት ክብረቴ ስልክ ተደውሎ አቶ ከበደ ጉዳት ደርሶባቸው መንገድ ላይ ወድቀው እንዳገኟቸው ከፖሊስ ስለተደወለላቸው ወደ ቦታው መሄዳቸውን ነገሩን።
አቶ ከበደ ኩሜ የሚባሉ ሰውዬ ታውቃለህ ወይ ብዬ ብለው ነው የደወሉልኝ። ሲደውሉ አዎ ጎረቤቴ ነው ጓደኛዬ ነው ብዬ ደወልኩ። ማነው አነሳው ስልኩን። ከዛ ፖሊሶች ነንና እዚህ ICT ጀርባ ጫካ ውስጥ ተጥለዋል ተገጭተው፣ ስለዚህ ቶሎ በህይወት ድረሱ ብለን ሲሉኝ እኔ ሮጬ መጣሁ በታክሲ ማለት ነው። ስመጣ ለመግባት ወደ ውስጥ ለመግባት ራቅ ያለ ስለሆነ በራይድ ይዘው ይግቡ አሉኝ። አይ እኔ ራይድ እምቢ አሉ። ራይድ ስጠይቅ በዚህ ፒስታ መንገድ አንገባም አሉ። የፖሊስ መኪና መጣ። በሱ መኪና ይዘን ጎሮ ጤና ጣቢያ ገባን። ከዛ ጎሮ ጤና ጣቢያ እንደገባን እሱ ባለቤቱም መጣች፣ ጎረቤት የእኛም ጓደኞቻችን መጡ። ከዛ በኋላ እዛ ያለውን ነገር እንትን ብለን ወደ የካቲት refer ተጻፈ።
የተጎዱትን አቶ ከበደን ሕክምና እርዳታ እንዲያገኙ በማድረግ ምን ሆነው እንደተጎዱ ለማጣራት ለየጓደኞቻቸው መደወላቸውን ይገልጻሉ።
9 ሰዓት አካባቢ ከቀኑ ወደ ሻይ ቤት እስቲ ቆይ ነይ ቁርስ ነገር አድርጌ ብለን እሷን ይዘናት ስንሄድ እዛ ሻይ ቤቱ በተቀመጥንበት እሷ እያለቀሰች ነበረ። ከዛ አንደኛው ባለ ሻይ ቤቱ ባለቤት ሹፌር ነው። እሱ ምን ሆና ነው ምናምን ሲለኝ አይ እንደዚህ እንደዚህ ባለቤቷ ተገጭቶ ጥለውት ገጮቹም አልተያዙም፣ የትም አያመልጡም፣ በዛ በተገጨበት አካባቢ አጠያይቁ እና information ከዛ አካባቢ ሰብስቡ ሲለኝ ቀጥታ እኔ ወደ እሱ ወደ ጓደኛ ደውዬ ከጎሮ እስከ ኦቪድ ባለው ገርጅ ድረስ ባለው መንገድ ላይ ሲያጠያይቁ ከበደ እንደዚህ ተገጭቶ አሁን ሕክምና ላይ ነው ያለው ብዬ ስለው እሺ በቃ ብሎ እሱ ወደዛ ወደ ቦታው እንግዲህ ያን መረጃ የሰበሰበው እሱ ነው።
ከቀኑ 9 ሰዓት አካባቢ መልሰው ደወሉልኝ። ይሄን ነገር እስቲ የትራፊክ አደጋም ሆነ ሌላ ነገር ምን ጉዳት ደርሶበት እንደሆነ እስካሁን ስላልታወቀ እስቲ ምን እንደሆነ ከኛ ሰፈር እስከ ኦቪድ ባለው መንገዱን አቋርጦ ወደ ገርጂ ነበር፣ በእግሩ ነበር አብዛኛውን የሚጓዝ የነበረው ማለት ነው። የሚሰራው መስሪያ ቤትም ቅርብ ስለነበረ ገርጂ መብራት ኃይል ነው። ከዛ ከሰፈር ተነስቼ ጋሪ ተራ ጀምሮ ወደ ገርጂ የሚጭኑት ታክሲ ተራ ጋር አንድ ግለሰብ አቶ ጌታዬ የሚባል ይዤ መጠየቅ ጀመር። አንድ የታክሲ ረዳት ጠዋት 1 ሰዓት አካባቢ ላይ ልክ መንገዱ አስፋልቱ ላይ የሚገናኝበት ቦታ ላይ አንድ ግጭት ነበረ ሲለኝ ከታክሲ ወረድኩና አፋፉ ላይ ወጣውና መንደር እዛ ማዶ ላይ ያሉትን አካባቢዎች እስቲ እዚህ እናጣራል። አንድ ግለሰብ አገኘው። አንድ ቀን ግለሰብ ጠዋት ጠዋት እዚህ ተራ አስከባሪዎች ነበሩ። ማታ ማታ ከሰዓት በኋላ ግን ሸገር ዳቦ ጋር ነው የሚቆሙት፣ እነሱን ብትጠይቅ ይሻላል። ተነስተን ልክ እዛ ስንደርስ ተራ አስከባሪዎቹ ጋር ተጠጋውና ጤና ይስጥልኝ፣ ይቅርታ ጠዋት እናንተ ተራ አገልግሎት በምትሰጡበት ሰዓት የተገጨ ሰው አለ ወይ ስል አዎ አለ፣ ሐኪም ቤት እኮ ሊወስዱ ይዞ ሄደው ነበረ፣ ምን ደረጃ ደረሰ አሉ። እኔም ቅንነታቸውን አይቼ አዎ በሕክምና ላይ ነው ያልኩት፣ ስለመጣሉ ምናምንም ምንም አላልኩም። ከዛም በኋላ እስቲ ይሄ ነው ብሎ ከሞባይሉ ላይ እንደዚህ ገለጥ ገለጥ አድርጎ አሳየኝ። መኪናዋም ቆማለች። የተገጨው አቶ ከበደ ኩሜም አስፓልት ላይ እንዳለ ፎቶ አንስቷል። መንጃ ፈቃዱንም ፎቶ አድርጓል። ሁሉንም መረጃ እነሱ ጋር አለ። ስለዚህ ይሄንን አሁን ለእኔ የነገርከኝም መረጃ በቴሌግራም ለአቶ ለምሸት በዚህ ስልክ ቁጥር ሆስፒታል ለደወለልኝ ማለት ነው ላክልኛል።
የመንገድ ላይ የትራፊክ አደጋን ለማድረስ አስቦ ወደ መንገድ የሚወጣ አሽከርካሪ እንደማይኖር ሁሉ አደጋ ይደርስብኛል ብሎ ከቤቱ የሚወጣ እግረኛ ይኖራል ተብሎ አይገመትም። እግረኛንም ሆነ አሽከርካሪን የሚያገናኛቸው መንገድ ነው።
መጀመሪያ ስናየው እግሩ ምናምን ስለተጋጋጠ በጊዜው ስልኩም ደግሞ ስክሪኑም ስለፈሰሰ በቃ ይሄ መኪና የገጨው ነው መሰለኝ ምናምን ብለን ሁለታችን እኔና ቃንጄ አውርተናል። ከዛ ሲመጣም ሳጣራም መርማሪው መኪና ነው የገጨው ብሎ ነገረኝ።
አደጋው በተከሰተበት ወቅት የታክሲ ተራ ማስከበር ስራውን እየሰራ በነበረበት ወቅት የመንገድ ላይ የትራፊክ አደጋ እንደተከሰተና አሽከርካሪው ላሳክም ብሎ ተጎጂውን መኪና ውስጥ እንዳስገባቸው ወጣት ስንታየው ደርቤ ገለጸልን።
በጠዋቱ ተራ እየሰራ ነበረ። ከዛ እንዲህ ሰው ተገጨ ሲባል ሰምቼ ልክ ሲሄድ ሰውየው ወድቆ ነበረ። ወዲያው ፎቶ አነሳሁት። ከዛ ልክ አየነው። ከዛ ሹፌሩን የኔ ጓደኛዬ ሹፌሩን መንጃ ፈቃዱን ፎቶ አነሳው ተቀባበለው። ከዛ ወደ ሆስፒታል ምናምን ውሰዱት ተባሉ። ከሰዓት ላይ መጡ ሰዎች ወደ 10 ሰዓት አካባቢ። ከዛ ጓደኛው ነው ምናምን ብለውን ነገሩ ሰዎቹ። ከዛ ልክ ሲነግሩን መረጃውን እንዳለ በቴሌግራም ላክንላቸው። ከሐኪም ቤት ሰዳቸዋል ነው። ከዛ እሺ ብሎን ነው የሄደው። ከዛ እኛ በሰዓቱ ስናቅ በጣም ነው የደነገጥነው። ቢቻል ቢያደርሳቸው የመትረፍ እድል ሊኖራቸው ነበር እስከዛሬ።
አቶ ከበደን የገጨውን ተሽከርካሪ ለመለየት ባደረጉት ጥረት በሰዓታት ውስጥ በመሳካቱ በአካባቢያቸው ላለ ፖሊስ ጣቢያ ሪፖርት እንዳደረጉ ጎረቤታቸው ይገልጻሉ።
እሱ ሊያሳክም አይደለም የወሰደው፣ ICT ጫካ የሚባልበት ቦታ ጥሎ አሁን ከዛ ወስዶ የካቲት 12 ላይ በሕክምና ላይ ነው ያሉት። ከዛ ወደ ሰፈር ተመለስኩ። ልክ ሰፈር ስመለስ መኪናዋ እኮ ዳማስ መኪና ታርጋዋን ቁጥር ብቻ ንገረኝ እንጂ መኪና ማደሪያ ቆማለች አሉ። ስንገባ ራሷ መኪና ነች፣ C04 ብላ የምትጀምር ነች። ከዛም በኋላ ሰዎች አቆምንና ፖሊስ ጣቢያ ሄድን። እዛው ቅርብ ላይ ፖሊስ community ጣቢያ ነበረ፣ የማህበረሰብ community አቀፍ ማለት ነው። ሁለቱንም እሱን መጀመሪያ ወንጀለኛም አባሪ መሆኑን አላወቅንም ነበር እና አንተም ቃልን ትሰጣለህ እዛ ጋር ብለን ፖሊስ ጣቢያ ወሰድን። ህግ ፊት ሲቀርብ ልክ ጣቢያ ጋር ሲደርሱ እኛ ደግሞ በር በር ላይ ነው የቆምነው የምርመራ ጣቢያውና በአንድ ቀን ይሄ ሁሉ ወንጀለኛ እስከ መኪናው እስከ ሾፌሩ እስከ አባሪው በመያዙ እኔ በጣም ደስተኛ ነኝ።
የመንገድ ላይ የትራፊክ አደጋ መድረሱን ሪፖርት የደረሰው ፖሊስ የአደጋውን አደራረስ ሁኔታ የማጣራት ስራውን መጀመሩን የአዲስ አበባ ፖሊስ ጠቅላይ መምሪያ የሰው መግደል ትራፊክ አደጋ ምርመራ ክፍል መርማሪ ምክትል ኢንስፔክተር ይርጋለም ገብረ ጻዲቅ ገልጸዋል።
ሟች ከበደ ኩሜ የተባሉት መንገዱን ከቀኝ ወደ ግራ አቋርጠው ወደ ስራ ቦታቸው ለመሄድ መንገዱን እያቋረጡ እያለ አደጋ ደረሰባቸው። ከደረሰ በኋላ ሰዎች በአካባቢው ተሰባስበው ቅድሚያ ሕክምና እንዲያገኙ ተራ አስከባሪዎችና በቦታው ላይ የነበሩ ሰዎች በዚሁ በገጪው መኪና እንዲገቡ ካረጓቸው በኋላ ወደ የረር ሆስፒታል እንወስዳቸዋለን በማለት ይዘዋቸው ከሄዱ በኋላ በግምት አደጋው ከደረሰ ከ4 ኪሎ ሜትር በላይ ከሄዱ በኋላ ICT ፓርክ በተለምዶ የሚባል ከአስፋልት በግምት 500 ሜትር ያህል ወደ ውስጥ ገባ ብለው ይህን ተጎጂ በመጣል ወደ ቤታቸው ሊሄዱ ችለዋል።
የመንገድ ላይ የትራፊክ አደጋ መቼና እንዴት እንደሚደርስ የማይታወቅ እየሆነ ከመጣ ሰነባብተዋል።
መንገድ ላይ የትራፊክ አደጋ በሰዓቱ እኛ አይተን ማንኛውም ሰው አይቶ ከንፈሩን መጥቶ የሚሄድበት ሁኔታ ነው ያለው። በእርግጥ ግን ከበስተኋላ በኩል ከሟች ቤተሰብ ጠለቅ ብለን ስናይ በጣም ብዙ ብዙ ተጽዕኖዎች ትቶ የሚያልፍ ነው። የሟች ቤተሰብ ላይ ግን ጥሎት የሚሄደው ጠባሳ እዚህ በሰራንበት ጊዜም ትቶት የሚሄደው ጠባሳ በተለይ ወላጅ አባት፣ እናት እና ልጆች ሲያርፉ ለቀሪው ቤተሰብ በጣም እንዲህ ነው ብለህ ለመግለጽ በሚያስቸግር ሁኔታ ጠባሳ ጥሎ የሚያልፈው።
ስንሰማ በጣም የሰው ስንሰማ በጣም ቀላል ይመስላል፣ ግን በራስ ላይ ሲደርስ በጣም ከባድ፣ ሰው እንደወጣ ሲቀር በጣም ከባድ፣ ግራ ይገባል፣ ቤት ይመሰቃቀላል። በጣም ብዙ ነው፣ ክብደቱ በጣም ብዙ ነው። ይሄ ነው የማይባል ነው እና በጣም ከባድ ነው። ሰው ወጥቶ ሲቀር የትራፊክ አደጋ በጣም ቤት የሚያፈርስ ነው። በቃ
ሚዲያ ላይ ምናምን ስንሰማው ይሄን ያህል በቃ ድንገት እኛ ቤት ደርሶ የሆነ ጉዳት ያስከትላል የሚል ሀሳብ አልነበረኝም። ግን አሁን ከገባ በኋላ በጣም ከባድ ነው። በጣም ከባድ ነው። ሰው ከሚያየው ከሚሰማው የበለጠ በጣም ከባድ ነው።
ትራፊክ አደጋ ማለትም ሰው ይገጫል። ሰውም እገጫለሁ ብሎ ከቤቱ አይወጣም። የሚገጩም ሰውዬ እገጫለሁ ብሎ ከቤቱ አይወጣም እና ሰውየው በተገጨበት ጊዜ በጣም አስከፊ ነው። ማለትም ቤተሰቦቹ ለእሱ አስፈላጊ ናቸው እና ጥሩ አይደለም።
የትራፊክ አደጋ በጣም ከባድ ነው። ብዙ ሰዎችን አካል ጉዳተኛ የሚያደርግ፣ የሚያመርቱ ሰዎችን፣ የፋብሪካ ሰራተኛን፣ ብዙ በሀገር ላይም ጉዳት የሚያደርስ ነው።
በዚህ የመንገድ ላይ የትራፊክ አደጋ ለሀገር የሚጠቅሙ፣ ወገንና ቤተሰቦቻቸውን የሚደግፉ፣ እናትና አባትን የሚጦሩ፣ ልጆችን የሚያሳድጉ ወላጆች ብቻ በአጠቃላይ በዚህ የመንገድ ላይ የትራፊክ አደጋ እያጣን ያለነው በየራሱ የሆነ አስተዋጽኦ የሚያደርጉትን ነው። የአቶ ከበደ ቤተሰቦች ስለ ሁኔታው ነገሩን።
ጠዋት 12 ሰዓት ነው ከቤት የሚወጣ ምን ጊዜ ማለት ነው። ከዚህ ካለንበት ሰፈር ከወረገኑ ማብራት ኃይል አካባቢ ነው መስሪያ ቤቱ። የካቲት ወረቀት ፋብሪካ ነው የምሰራው። ጠዋት እንደ ሌላው ጊዜ ተነስቶ የካቲት 4 ጠዋት ማለት ነው፣ ማክሰኞ ቀን ነው። ጠዋት ተነስቶ ወደ ስራ ሄደ። ያው ሄዷል ብለን ዝም አልነኛም። በዚሁ ነው ወደ 3 ሰዓት ላይ ተደውሎ አደጋ እንደደረሰበት የሰማ ነው ማለት ነው። እኔ ስደርስ እሱ በጀርባው ተኝቷል። ግንባሩ አካባቢ ነው ጉዳቱ። ከላይ ብዙም አይታይም፣ ደህና ይመስል ነበር። ግን ቀና አርጉኝ ልነሳ ምናምን ይላል። ብዙ ማወራም ነበር እኔ ስደርስ። ከዛ ወዲያው የመጀመሪያ እርዳታ ተደረገለት። አምቡላንስ ቀረበ። ወደ የካቲት 12 ውሰዱት አሉ። ከዛ ይዘን ሄድን። በቃ ልክ አምቡላንስ ላይ ሲያወጡት ወደ ላይ ማስመለስ ጀመረ። የሆነ ጥቁር ነገር ከሆዱ ይወጣል ይወጣል። ይዘን ሆስፒታል ደረስን ማለት ነው። ከዛ በኋላ እንግዲህ የተደረገለት ሕክምና ሁሉ ተደረገለት። ብዙ አወራም ግን ልሂድ ልነሳ ይላል። ብዙም አይሰማም፣ ድምፁ ተይዟል ወዲያውኑ። ከዛ ሕክምና አረጉለት ዶክተሮቹ። አደረ። በማግስቱ እየባሰበት መጣ ማለት ነው። ህመሙ እየባሰ መጣ። አርብ በ7 አረፈ ማለት ነው።
ጠዋት ፈረቃ ነበርኩኝና ከዛ ስወጣ ነው የደወለችልኝ፣ እናቴ ነች የደወለችልኝ እና የሆነ አደጋ ደርሶበት ወድቆ ምናምን ሆስፒታል ነው ያለነው እና እቃ ልብስ ምናምን ይዘህልኝ ትመጣለህ ብላኝ ነው። እኔ ቀጥታ ወደዛ አልሄድኩም። ከዛ ቤት ነው የመጣሁት። ቤት ስመጣ ያው እዛ ያገኙት ሰዎች ቦርሳውን ምናምን በር ላይ አስቀምጠውት ነው ያገኘሁት የነበረው። ከዛ ላይ ስገባ ያው እኔ በቃ እንደዚህ በጣም ከባድ የመኪና አደጋ ምናምንም አልመሰለኝም ነበር። ከዛ በኋላ በቃ የሚያስፈልገውን ልብስ ምናምን ይዘህልኝ ትመጣለህ ስላለችኝ ለእሱ የሚሆን ብርድ ልብስ ለእሷ ጃኬት ምናምን አድርጌ ይዤ የካቲት ስሄድ ነው ያየሁት።
በወቅቱ የሰማሁት ከትምህርት ቤት ስመለስ ነው እና ወንድሜ ነበር ቤት ውስጥ ልብስ እያስተካከለ ነበር። ከዛ እማዬ የት ናት ስለው አይ አባቴ ስለወደቀ ሐኪም ቤት ናትና እኔ ልብስ አድርሼ እመጣለሁ አለኝ። እዛ እሺ ብዬ አክስቴ መታ ነበር። ከዛ ከእሷ ጋር ምግብ ስሪ ምግብ እየሰራች ነበር። ከዛ እኔም ከእሷ ጋር እየሰራው ነበር። ከዛ ልጆቹ መጡና አባትሽ እኮ በመኪና ተገጭቷል ብለው ነው የነገሩ።
እና ያኔ በጣም ነው የደነገጥኩት እና የሚተርፍ መስሎኝ ነበር ግን
ይህንን የመንገድ ላይ የትራፊክ አደጋ ያደረሰው አሽከርካሪና አባሪው ተጎጂውን ሕክምና እንዲያገኙ ከማድረግ ይልቅ ብዙ እንቅስቃሴ የሌለበትን ቦታ በመምረጥ ጥለዋቸው ተሰውረዋል።
መኪና አደጋ እኮ ይፈጠራል። ማንም ይገጫል፣ ማንም ይሞታል። ግን የእሷ አሟሟት የተለየ ነው። በቃ ለምን እዛ ድረስ ወሰዱት? ምን ቢያጠፋ ነው? አያውቁትም፣ አያውቃቸውም። እዛ ድረስ ለምን ወሰዱት እና እንዲሞት ያደረጉት ለምንድን ነው? ቶሎ እርዳታ ቢደረግለት እኮ የሰውዬ ሊተርፍ ይችላል። ለልጆቹ ኩራት ይሆናል። ቤትም ቢቀመጥ ብናስታምመው ሊድን ይችላል። እና ሰው እንዴት ሰውን ያህል ነገር ገጭቶ የማይታወቅ ቦታ ዞር አድርጎ ጥሎ ይመለሳል? እነሱ የጫኑት እንጀራ ነው፣ እንጀራችንን እንሽጥ በቃ እሱ ይሙት ብሎ ነው ጥሎ የሄዱት።
በገጨበት ጊዜ ወደ ሐኪም ቤት መውሰድ ይችል ነበር። ወስዶም ለቤተሰቦቹ ደውሎ አስረክቦ እሱ መሄድ ይችል ነበር። ግን ይሄንን አላደረገም እሱ።
አደጋውን እነሱም አይፈልገውትም፣ እሱም እገጫለሁ ብሎ አልወጣም፣ አባቴም ሲወጣ እገጫለሁ ብሎ አልወጣም። በእርግጥ ግን እንደ ሰው የሚያስብ ሰው ግን ብዙ አማራጭ ነበረ ብዬ ነው የማስበው። ምኑ ፍራቻ እንደሆነ ባላቅም ወይ እናሳክማለን የሚለውን ሀሳብ ጭንቅላታቸው ውስጥ ኖሮ ይሁን አላቅም፣ ግን እንደ ሰው ሲታሰብ በጣም ብዙ አማራጭ ነበረ። ሆስፒታል፣ ክሊኒክ እዛው አጠገቡ ወደ ላይ ከፍ ብሎ ክሊኒክ ነበር። እዛ አስቀምጦ መሄድም ይቻላል። አንድ ነገር ነው። እዛ ድረስ ወስዶ ከመጣል መኪናን የሚያክል ነገር ይዘው የራሳቸውንም ሌላም ነገር ይዘው ስድስተኛ የሆነ የስሜት ሕዋሳቸው መስራት አለበት። የሚያስፈልገው አንዱ ስራ ሹፍርና ነው እኔ እስከማስበው ድረስ እና ብዙ አማራጭ ነበራቸው ብዬ ነው የማስበው። ክሊኒክ በር ላይ ጥለው መሄድ ይችሉ ነበር። በጣም ብዙ አማራጭ አለ። ኪስ ውስጥ መስታወሻ አይጠፋም እና ብዙ ጊዜ ወረቀት ላይ በማስቀመጥ በምናምን ነው የሚያምነው የኔ አባት እና እሱ መስታወሻ ባይኖር ኖሮ እስካሁን ድረስ እኛ የት እንዳለም ላናገኘው እንችላለን። ቦታው በጣም የሚያስጠላ ቦታ ነው ወስደው የጣሉበት ቦታ እና እንደ ሰው ቢታሰብ መግደል አማራጭ አይደለም። በጣም ብዙ አማራጮች አሉ ሰውን ለማዳን እና ያንን አለመጠቀማቸው እኔ እንጃ፣ እኔ እነሱ እንደ ሰው ያስባሉ። ይሄ እኔ እንጃ፣ እኔ አይመስለኝም። ኢቲክሱም ነው ብዬ አላስብም።
አደጋ ሰው ፈልጎ አይደለም የሚፈጠረው፣ ድንገት የሚፈጠር ነው። ያም ወደ ስራ ሊሄድ ነው አደጋ ይፈጠርልኛል ብሎ አይደለም። ይሄም ደግሞ ሲያሽከረክር አደጋ ፈጥራለሁ፣ ድንገት ተከሰተ። ይሄ ክስተት ነው፣ ዓለም ላይ የሚከሰት ነገር ነው። የሚያሳዝነው ግን አንድ ሰው አሳክሞ ማዳን እየቻለ እንደገና ተጨማሪ ወንጀል ለመፈጸም ማለት ነው ወደ ጫካ ወስዶ መጣል። ይሄ በጣም ከኢትዮጵያዊነት ስነ ምግባርም ከባህላችንም ከሃይማኖታችንም የራቀ ስለሆነ ይሄ ፈጽሞ የማይደገፍ፣ ሌሎቹም ሰዎች ደግሞ አይተው የሚማሩበት አስቀያሚ ስራ ስለሆነ ይሄ ፈጽሞ እኔ አወግዘዋለሁ።
ገጭቶ ማምለጥም አይቻልም። ለምን ማንኛው አንድ ሰው እንደ ገጨ ያለውን ነገር እርዳታ ማድረግና የሆነ ነገር ደውሎ ባሉበት ለቤተሰብ ሆነ ለማንም አሳውቆ ከቤተሰብ ጋር ባለውን ነገር መስራት ሲገባቸው እንደዚህ አይነት ማድረግ በጣም እኔ ጥሩ አይደለም ብዬ ነው የማስበው።
ሰው የሌለበትን ቦታ መሆኑን ተገንዝበው እዛው አደጋ ቦታ ገጭተዋቸው ወደ የረር ሆስፒታል እንወስዳለን ብለው ሰዎችን አታለው ወደ ጸጥ ያለ ሰው የማይንቀሳቀስበት ሰው ቢያንስ አንስቶ ወደ ሆስፒታል እንዲወስዳቸው እድል በማያገኙበት ሁኔታ ቦታው ላይ ጥለው ሊሰወሩ ችለዋል።
አደጋ አጋጣሚና ክስተት ነው። የመንገድ ላይ የትራፊክ አደጋ ሆን ተብሎ የሚከሰት እንዳልሆነ ይታወቃል። አደጋ ሲደርስ ግን አደጋ የደረሰበትን ሰው የመጀመሪያ ሕክምና እርዳታ እንዲያገኝ መርዳት እንጂ አደጋ ያደረሰበትን ሰው ምንም እንዳላደረገና በተሽከርካሪው እንዳልገጨ ተጎጂውን ማንም እንዳይደርስለት ሰዋራ ቦታ ጥሎ ማምለጥ ለምን?
ሞቷል ብሎ ለማመን ሁሉ ይጨንቃል። በቃ ነገ ይመጣል ወይ ነገ ያልን ነው እየኖርን ያለ ነው እና በጣም ከባድ ነው። ተናግሮ ሰው ይህን ይህን ብሎ እንኳን መሞት ትልቅ ነገር ነው። ታሞ እና ድንገት የሆነ ነገር በጣም ይከብዳል።
አንድን ሰው ገጭቶ ወደ ሕክምና መውሰድ ሲገባቸው እንደዚህ አይነት ማድረግ በጣም አግባብም አይደለም። እንግዲህ ለማንኛውም ለሌሎች ደግሞ ይሄም እንዲህ አይነት ነገሮችን እንዳይከሰት ሌሎች ቢያስቡበት።
ውድ የፕሮግራማችን ተከታታዮች፣ በእኚህ ግለሰብ ላይ ይህንን የመንገድ ላይ የትራፊክ አደጋ ያደረሱት አሽከርካሪውና አባሪው በምርመራ ወቅት ይህንን የወንጀል ድርጊት መፈጸማቸውን አምነው ቃላቸውን መስጠታቸው የገለጹት መርማሪው በተጠርጣሪ ግለሰቦቹ ላይ የምርመራ መዝገብ በማደራጀትና በማጠናቀቅ ለሚመለከተው የፍትህ አካል መላካቸውን ተናግረዋል።
እኛ ጋር ከመጡ በኋላ ስለ ድርጊቱ አፈጻጸም በዝርዝር አምነው ነው ያስረዱት። አደጋው እንደደረሰ ወደ ሆስፒታል እንውሰዳቸው እኔ ብየዋለሁ ይላሉ። አንደኛው ከተከሳሽ ከዋና ተከሳሽ አሽከርካሪ የነበሩ ግለሰብ እኔ አደጋውን አድርሻለሁ ይላሉ። አሽከርካሪው ግን ሆስፒታል ልውሰዳቸው ስለው አይ ሆስፒታል ከወሰድንማ ይታወቃል ብለን ወደዛ ወስደን እንድንጥል ያረገኝ ይሄ አሰሪ ነው ይላል። አሰሪው ደግሞ አሽከርካሪው ደግሞ እኔ አይደለሁም እሳቸው ናቸው ከማለት ውጪ ስለ ድርጊቱ አፈጻጸም ግን በዝርዝር ያስረዳሉ። ወስደው እንደጣሏቸውም ያስረዳሉ። በዝርዝር አምነው ነው እኛ ጋርም ቃላቸው የሰጡት። ያው በፍርድ ቤት ክርክር ላይ ነው ያለው። ህብረተሰቡ ምን ያህል ወንጀል ፈጻሚዎቹን ለማወቅ ከፖሊስ ጋር ያደረገው በጣም የሚደነቅ ተግባር በዚህ አጋጣሚ ማንሳት እፈልጋለሁ። እነዚህ የሟች ቤተሰብ የሟች ጎረቤት ከተደወለላቸው ጊዜ አንስቶ ከእኛ ጋርም በመቀናጀት ለእኛም መረጃ በመስጠት አስፈላጊውን ሁሉ ከማድረግ አኳያ በጣም ቀና ትብብር ሲያደርጉ እነሱ ናቸው ዋና መነሻ የሆኑ። ሰሌዳውን ፎቶ በማንሳት፣ ተከሳሹ መንጃ ፍቃድ ፎቶ በማንሳት፣ ይህንን ባያደርጉ ኑሮ ተከሳሽን ተከታትለን የማግኘት እድላችን ፈተና ይገጥመን ነበር።
አንድ ሙያተኛ ሙያተኛ ሊያስብለው የሚችለው በሙያው ትምህርቶችን በመውሰድ የስራ ልምዶችን በመለዋወጥ ችሎታውን ማዳበር ይጠበቅበታል። አሽከርካሪም የብቃት ማረጋገጫ ሲያወጣ ብዙ ትምህርቶችን ተምሮና ፈተና ተፈትኖ ነው የብቃት ማረጋገጫውን የሚወስደው።
ረጋ ብለህ በትዕግስት ንዳ፣ ሕይወት እንዳንቀጥል አካል እንዳንጎዳ።
የራሱን የተሳፋሪውንና የእግረኞችን ደህንነት የመጠበቅም ኃላፊነቱ ከፍተኛ መሆኑ ይታወቃል።
ቦታው ላይ ሲያገኟቸው ከአስፋልቱ ራሱ ከአስፋልት አይደለም ጅምር መንገድ ነው። ከጅምር መንገዱ ወደ እንትን የውሃ ቦይ መፍሰሻው ውስጥ አድርገዋቸው ነው፣ ሰው እንዳያገኛቸው ሰው እንዳይረዳቸው አድርገው ጥለዋቸው ነው ሊሄዱ የቻሉት።
የቀን ጎዶሎ እንደሚባለው አቶ ከበደ ለስራ ብለው እንደወጡ በመንገድ ላይ የትራፊክ አደጋ ሕይወታቸው አልፏል። ቤተሰቦቻቸው እሳቸው ሰርተው በሚያመጡት ገንዘብ እንደሚተዳደሩና አሁን ላይ ያለምንም ረዳትና ደጋፊ እንዳሉም አጫውተውናል።
ሟች በስራ ህይወታቸው እየሰሩ ሁለት ልጅ እና ቤተሰቦቻቸውን ነው የሚረዱት። ሚስትየው የሚያሳክመው ሁሉ ጠፍቶ እኚህ ሰዎች ገጭተው ስለሄዱ ሕክምናዋ ያችን 3 ቀን እንኳ ለማሳከም ምን ያህል ዕዳ እንደገቡ ለእኔ በነበራቸው አጋጣሚ አስረድተውኛል። እኔ ጋር ራሱ መጥተው ቃል በሚሰጡበት ሰዓት የእኔ የኔ ነው ይላሉ። ስለ ልጆቻቸው ግን ልጃቸው የአንደኛ ዓመት ተማሪ ነው አሁን። እሱን እንኳ የሚያስተምሩት አባትየው በሚያገኟት ገቢ ከምተርፈው ተደርጎ ነው የሚማረው። ይሄንን እንኳ ሲያቆም እኔ ላይ ምን ያህል ተጽዕኖ ጭንቅላቴ ላይ እንዳለው ብሎ ምናለ አብሬ ብሄድ ከሱ ጋር እስከ ማለት ደረጃ ደርሰዋል። እጅግ በጣም እኔ ራሱ ቃል ስቀበላቸው ያው በቃ መረጋጋት በማይችሉበት ሁኔታ በጣም በሚያሳዝን ሁኔታ ሆነው ነው።
በሱ ገቢ ነው የምንተዳደረው። እሱ ተቀጥሮ እዛ የካቲት ስራ እንጂ ብዙ ቦታ ተራሩጦ ነው የሚያኖረን። ልጄም ደግሞ ገና የመጀመሪያ ዓመት የዩኒቨርሲቲ ተማሪ ነው። የእሱ ክፍያ አለ። በጣም ከባድ ነው ኑሮ።
ብዙ ቦታ ይሰራ ነበረ። ማለት እኔም ውጤት መጣልኝ 12ኛ ክፍል እንደ በጣም ሞክሬ ነበረ እና እሱን ለማስደሰት ምናምን ብዬ በጣም ብዙ ለፍቼ ነበር። ከዛ ልፋቴ መና አልቀረም። 12ኛ ክፍል ውጤት መጥቶልኝ ከዛ ትራንስፖርትም የማይመች ቦታ ነው ምድብ የወጣልኝ። ከዛ በዛ ምክንያት አይ በቃ እኔ እያለሁም አንተን አትልም ምናምን ብሎ የግል ነው ያስመዘገበኝ እና አስተምራለሁ ምናምን ብሎ እንትን ብሎ ነበር። ብዙ ብዙ ቦታ ይሰራ ነበር እና ደግሞ ለአንተ ክፍያ እንኳን የሚሆን ብሎ ተጨማሪ ሌላ ስራም አጣቦም ቢሆን ያለችው ቅዳሜና ቅዳሜ ከሰዓትና እሁድ ነች እረፍቱ። በቃ በዛች time ነው የምንገናኘው። እስከ አሁን የዛሬ 3 ዓመት አካባቢ የኮሮና ጊዜ አካባቢ ይመስለኛል ወደ ቤት ብዙ ማደር የጀመረው እንጂ ቤትም አያድርም ነበር። ያዳር ስራውም ይሰራ ነበር እና ከዛ በቃ ትማራለህ ምናምን ብሎ በደንብ የሚያቀርብ አባት ነበር፣ የሚመክር አባት ነበር። ብዙ ጊዜ ከእሱ ጋር እኔ በበኩሌ ብዙም አላሳለፍኩም ባይ ነኝ። እንደውም ከትንሿ እህቴ እኔ እሻላለሁ። እሷ ብዙ ቤት ውስጥ አላገኘችው። እኔ ድሮም ቢሆን ትንሽ አግኝቼዋለሁ፣ ግን ባገኘሁት አጋጣሚ ሁሉ የሚመክር በቃ የሚያጫውት አይነት አባት ነበር እና እንደየሁኔታው ሁሉ ለማቅረብ የሚሞክር አባት ነበር።
አባቴ ለእኔ ጥሩ አባት ነበር። የሚያስፈልገኝን ነገር ሁሉ ያደርግልኝ ነበር።
እኛው ለእኛው ካልተዛዘንን ካልተከባበርን ማን ይመጣልናል? ማንስ ይደርስልናል? ማንኛውም አሽከርካሪ አደጋ ካደረሰ በኋላ ተጎጂውን ወደ ሕክምና በመውሰድ ሕይወት ማትረፍና አደጋው እንዳይባባስ ማድረግ እንዳለበት ሕጉ ያስገድደዋል። ተሽከርካሪ ይዘን የምናሽከረክር አሽከርካሪዎች የአንድንም ሰው ሕይወት ላለመቅጠፍ፣ አካል ላለማጉደል በትዕግስት ማሽከርከር ይኖርብናል። እግረኛም በተፈቀደ የእግረኛ መንገድ በመጓዝ ሕግን በማክበር አደጋውን በጋራ እንከላከል እያልን የዛሬውን ፕሮግራም በመልእክቶች አበቃን። ሰላም።
ከእህቷ ጋር ሰላም ደሪ ሰላም ደሪ ተባብለው ሂደው እትየው ወደ ላይ በኩል ስትሄድ አንደኛው እህት ወደ ታች በኩል ወረደች። አንድ ተሽከርካሪ ገጭቷት ህይወቷን አሳልፎት አምልጦ ሄደ። በዛች ቅጽበት እቺ እህቷ ምናልባት ብላ ይሄንን መኪና ሰሌዳውን ያዘች። ሰሌዳውን ስትይዘው ተመልሳ ደግሞ የተገጨውን ሰው ስታይ እህቷ ሰሌዳውን ስለያዘች ለፖሊስ ስራ ቀለለ ስራውን ማለት ነው። ስለዚህ ሁሉም ወንጀል ሲፈጸም ማንኛውም ህዝብ የኔ ጉዳይ ነው፣ ከፖሊስ ጋር ተባብሬ ብሰራ ወንጀልም ይቀንሳል፣ አደጋም ይቀንሳል ብሎ ተጠርጣሪዎችም ጉዳት አድራሾችም ለፖሊስ መረጃ ከመስጠት አኳያ ሲተባበር ነው ሁሉም ነገር መቀነስ የሚቻለውና ይሄንን ማስገንዘብ ፈልጋለሁ።
መግጨታቸው ጥፋት ሆኖ ሳለ ደግሞ ወስዶ መጣላቸው ሌላ ጥፋት ነው። ከዛ በኋላ ደግሞ በዛ ምክንያት በጣም ብዙ ሰው ነው ያናጉት ነው ማለት የኛን ህይወት ጨምሮ ነው ያለው። አንድ ሰው ብቻ አይደለም የገደሉት። በዛ ምክንያት ደግሞ አሁን እነሱ እዛ ድረስ ወስዶ የሚጥሉበትን ነዳጅ እኮ በሌላ ብዙ ነገር መጠቀም ይችሉ ነበር እንደ ሰው ቢያስቡ ነው። እና በቃ ህግ እስካለ ድረስ በቃ ህጉ የመጨረሻ የሚባለውን ቅጣት እንዲጥልልኝ በእነሱ ደረጃ ማለት ነው።
አሽከርካሪዎች ሰው አትግጩ፣ ከገጫችሁ ወደ ሐኪም ቤት ይዛችሁ ሂዱ። እግረኞችም ተጠንቅቃችሁ ተሻገሩ።
ሰውን መርዳት ነው በቃ። ሌላ ሰው ገጭቶ እንኳን ቢሄድና ባይ ክቡር የሰውን ሰው ረድቶ ሆስፒታል ማድረስ ነው እንጂ በእንዲህ አይነት ማንም ወንጀለኛ ከህግና ከሰው እይታ ውጪ አይሆንም። እንዲህ አይነት ነገር ከማድረግ በቅንነት ሆስፒታል ወስዶ ለማዳን ምንም እኮ ያለ ነገር ነው ይሄ። በቃ አደጋ ይከሰታል፣ ክስተት ስለሆነ የክስተቱን ተሳታፊ ሆኖ ሰዎችን ማገዝ ነው እንጂ ፈጽሞ እንደዚህ አይነት ተጸያፊ ከዚህ መቼስ የቤተሰብ ኃላፊ የሆነ ቤተሰብ ያለው ልጆች ያለው ኢትዮጵያዊ ከእንደዚህ አይነት በቃ ክፉ ወንጀል መማር አለበት። በቃ ማለት ሰውን የሚያህል ክቡር ነገር መጣል ማለት የኢትዮጵያዊ ስነ ምግባርም አይደለም። አስከፊነቱን ተረድቶ ተጠንቅቆ ማሽከርከር ነው። አደጋም ከደረሰ ደግሞ ወደ ሆስፒታል ወደ ሕክምና ጣቢያ መውሰድ ነው እንጂ ፈጽሞ እንደዚህ አይነት ተግባር መራቅ ነው ያለባቸው ነው የምለው።
ሊያጋጥም ይችላል። መቼም እነሱ ሆን ብለው አይደለም የሚያደርጉት፣ ሊያጋጥማቸው ይችላል። ግን ከሆነ በኋላ ምንም ማድረግ አይቻልም። ወስዶ መጣል የለበትም። ወደ ጤና ጣቢያ ወስዶ ህይወቱን ማትረፍ ነው ያለበት ነው ብዬ ነው የማስበው።
አደጋ በደረሰበት ሰዓት ወስዶ የሰውን ህይወት ለማትረፍ ትልቅ ነገር ነው። እሱን የማድረግ ነገር ቀርቷል ብዬ ነው የማስበው በዛን ሰዓት። እና አደጋ ቢያጋጥም እንኳን ወደ ሕክምና ጤና ጣቢያ ቶሎ የመውሰድ ሁኔታ ሊኖር ይገባል ብዬ አስባለሁ።
ሁሌም ረጋ ብለህ በትዕግስት ንዳ፣ ሕይወት እንዳንቀጥል አካል እንዳንጎዳ፣ ሁሌም ረጋ ብለህ በትዕግስት ንዳ።
ሰከን ሰከን ቀስቀስ፣
የወገን ደም ከንቱ እንዳይፈስ፣
ሰከን ሰከን ቀስቀስ፣
ካሰብንበት ቦታ እንድንደርስ፣
ሰከን ሰከን ቀስቀስ፣
የወገን ደም ከንቱ እንዳይፈስ፣
ሰከን ሰከን ቀስቀስ፣
ካሰብንበት ቦታ እንድንደርስ።
የማሽከርከር ብቃት ልምዱ ከሌላችሁ ከቶ አትንዱ። ካደንዛዥ እስከ አልኮል ርቀን እናሽከርክር ተጠንቅቀን።
ድካም እንቅልፍ ሀሳብ ይዞ አይታሰብ ፍጹም ጉዞ፣ የወገን ደም ከንቱ እንዳይፈስ እናሽከርክር።